I assure the nation that the government has mobilized all resources at the nation's disposal to ensure that a situation of this nature will not recur again at whatever cost.
ዳቦ እንዳይወደድባቸው መንግስታቸውን ያርበደበዱት ኬንያውያን። በምስራቅ አፍሪካ ቀንድ ብቸኛዋ ሰላማዊት ሀገር ኬንያ በአንድ የግብር ሕግ መዘዝ በከባዱ ተተራምሳለች። ናይሮቢ በሕዝባዊ ተቃውሞ ተናውጣለች። የኬንያ ፓርላማ በእሳት እስከ መንደድ ነው የደረሰው። ወደ ፓርላማው ደጃፍ የሚወስደው ጎዳናም በደም ጨቀየ። በአንድ ቀን ብቻ 13 ሰዎች ተገደሉ። ናይሮቢ ከምስራቅ አፍሪካ የሰላም መዲናነት በቀናት ልዩነት ወደ ለየለት ቀውስ ስትገባ የዓለም ማህበረሰብ ተመልክቷል። ይህ ከአዲስ አበባ ቦሌ አየር ማረፊያ በ2 ሰዓት የበረራ ርቀት የምትገኘዋ ጎረቤት ኬንያ መዲና ናይሮቢ ሰሞነኛ ውሎና አዳር ነው። ማክሰኞ ረፋድ ፓርላማው ደጃፍ ላይ የኬንያን ባንዲራ የጨበጠ አንድ ወጣት ወድቆ ይታይ ነበር። ወጣቱ በኬንያ ፖሊሶች ጥይት ግንባሩ ላይ ተመትቶ ነው የሞተው። በደም እንደጨቀየ አስከሬኑን ተንጋሎ ለተመለከተ ከባድ ድንጋጤ ይፈጥራል። ይህ ደሙ ደመከልብ ሆኖ የቀረው ወጣት መንግስት በዳቦ ዋጋ ላይ 16% ጭማሪ የሚያደርግ የግብር ሕግ ማርቀቁን ተቃውመው ለሕይወታቸው ሳይሳሱ ደረታቸውን ለጥይት አጋልጠው ወደ አደባባይ ከተመሙ በመቶ ሺዎች የሚቆጠሩ ኬንያውያን መካከል አንዱ ነበር። መካከለኛና ዝቅተኛ ገቢ ያላቸው ብዙሃኑ ኬንያውያን የፕሬዝደንት ዊልያም ሩቶ መንግስት ያረቀቀውን የግብር ሕግ መቃወማቸውን ቀጥለዋል። ከ2 ሳምንት በፊት ከ200 የማይበልጡ ወጣቶች ፓርላማው ደጃፍ ተሰልፈው የሕጉ መጽደቅ ኑሯቸውን እንደሚያቃውሰው በመፈክር ጭምር እየገለጹ በሰላማዊ መንገድ አሳውቀዋል። ይህን የጥቂት ሰዎች ተቃውሞ እንደ ድፍረት የቆጠረው የኬንያ መንግስት ፖሊስ ጭስ፣ ውሃና ዱላ ተጠቅሞ በተነው። ሆኖም እርምጃው ኬንያውያንን የሚያስቆም አልሆነም። በተለይ በኢንተርኔት በዋናነትም በማህበራዊ መገናኛ ብዙሃን የሚተዳደሩ ወጣቶች ለተቃውሞ መቀጣጠር ጀመሩ። ፓርላማው ዳግም የግብር ሕጉን በሚያቀርብበት ባለፈው ሳምንት ሐሙስ ከ22 የኬንያ ከተሞችና አካባቢዎች የተውጣጡ በሺዎች የሚቆጠሩ ሰዎች ደጃፉን በተቃውሞ ናጡት። አሁንም ቢሆን የፖሊስ ምላሽ ዱላና ጥይት ነበር። አስለቃሽ ጋዝ በመተኮስ ውሃ በመርጨትና በዱላ ሊበትናቸው ሞከረ። በዚህ የፖሊስ እርምጃ 2 ሰዎች ሲሞቱ በርካቶች ተጎድተዋል። የኬንያ መንግስት ምላሽ ያበገናቸው ተቃዋሚዎች ለማያዳግመው ሶስተኛ ዙር ተቃውሞ ሲዘጋጁ ቆዩ። ጸሐፊው አብይ ሰይድ እንደሚያትተው በቤት ኪራይና በነዳጅ ዋጋ ንረት ከምትሰቃይ፣ በዳቦ ውድነት ከምትራብና ጣሪያ በነካ የኑሮ ውድነት እየተቆላህ ከምትኖር በፖሊስ ጥይት መሞት ታላቅ ክብር ነው ያሉ ቆራጥ ኬንያውያን በኢንተርኔት ተቀጣጠሩ። የ7 ቀናት ታላቅ የተቃውሞ መርሃ ግብር ወጣ። ከዚህ መርሃ ግብር አንዱ ማክሰኞ መንግስት ያዘጋጀው የግብር ሕግ በፓርላማ ለውይይት በሚቀርብበት ዕለት የተጠራ ነው። ዓላማውም ፓርላማውን በመውረር ሕጉን ማደናቀፍ ነበር። በብዙ መቶ ሺህ የሚቆጠሩ ኬንያውያን በፓርላማው ዙሪያ ግልብጥ ብለው ተሰባሰቡ። ፓርላማው ውስጥ የተሰበሰቡት የሕዝብ ተወካዮች ፈርተው እግሬ አውጭኝ ለማለት መውጫ ቀዳዳ እስኪያጡ ድረስ ኬንያውያን ከባድ ተቃውሞ አነሱ። የፓርላማው ሕንጻ ተወረረ፣ በከፊልም በእሳት ነደደ። በፓርላማው ዙሪያ የተነሳው ተኩስና ግርግር ከቁጥጥር ውጭ ሆነ። ይህ ሁሉ ቀውስ በኬንያ ናይሮቢ እንዴት ሊፈጠር እንደቻለ አብዱሰመድ መሐመድ አስቃኛችኋለሁ። ወደ ኬንያ ፓርላማ የሚወስደው መንገድ ለወትሮ ግራና ቀኝ በተደረደሩ የንግድ ቤቶች ይሞቃል። ማክሰኞ ዕለት ግን በድንጋይ በሚነድ ጎማና በስብርባሪ ቁሳቁስ ነው የተሞላው። የተለመደው የንግድ ግርግር አልታየም። የብረት ቆብ የመሰለውን አደጋ መከላከያ የደራረቡ የኬንያ ልዩ ፖሊሶች ወረውታል። በርቀት የተወሰኑ ተቃዋሚዎች ይጮኻሉ። ፖሊሶቹ ተቃዋሚዎቹ የመሰብሰብ አዝማሚያ ሲያሳዩ ሊበትኗቸው ተነሱ። በዚህ መካከል ከተቃዋሚዎች ውስጥ አንዳንዶቹ ለእናንተም መብት መከበር ስንል እኮ ነው አደባባይ የወጣ ነው የሚል መልእክት ያስተጋባሉ። በኬንያ ከኮሮና ወረርሽኝ ጀምሮ ኑሮ መክበዱ ይነገራል። ደሞዛቸው ያን ያክል የሚባሉት ፖሊሶችም ቢሆኑ የኑሮ ውድነቱ ተጭኗቸዋል። ተቃዋሚዎቹ ለእናንተ ስንል ጭምር ነው የምንቃወመው ያሉትም እውነት ነው። አዲሱ ሕግ የግብርን ክፍያ ተመን ይጨምረዋል።
ኬንያውያን በዋጋ ግሽበትና በኑሮ ውድነት በሚሰቃዩበት በዚህ ፈታኝ ወቅት መንግስት ነዳጅና ዳቦ በመሳሰሉ መሰረታዊ ሸቀጦች ላይ የዋጋ ጭማሪ የሚያስከትል የግብር ሕግ አርቅቆ ማቅረቡ ከባድ የቁጣ ስሜትን ያሳደረባቸው። ኬንያውያን ከዶሮ ሻጭነት አንስተው ለፕሬዝዳንትነት ያበቋቸውና የሕዝብን ችግር ይፈታሉ ብለው በመተማመን የመረጧቸው ዊልያም ሩቶ ገና 2 ዓመት ሳይሞላቸው ይህን መሰል ክህደት ሲፈጽሙባቸው መታገስ አልቻሉም። ሰውየው የልዕለ ኃያሏ ሀገር አሜሪካ ታላቅ የክብር እንግዳ ተብለው በቅርቡ በዋይት ሃውስ እራት ተጋብዘው ሲመለሱ የሚመሩትን ሕዝብ የዕለት ጉርስ የሚነጥቅ የግብር ሕግ ሊጭኑበት መጨከናቸው አስተችቷቸዋል። ሩቶ በዓለም ባንክና በፓሪስ ቡድን አበዳሪዎች መድረክ ላይ እየተገኙ ስለ ዓለም ጎስቋሎች ይበጃል በሚል አድናቆት ያተረፈላቸውን ዲስኩር ደጋግመው አሰምተዋል። የዓለም አቀፉ የገንዘብ ድርጅት IMFን በር በቀላሉ አስከፍተውና አግባብተው የብዙ ቢሊዮን ዶላር የዕዳ ሽግሽግና ብድር ስምምነት ተፈራርመውም ተመልሰዋል። በማግስቱ ግን መንግስታቸው ከፍተኛ የበጀት ጉድለት ስላለበት በኬንያውያን ላይ ግብር ጨምሬያለሁ ለማለት አላፈሩም። ፕሬዝዳንት ዊልያም ሩቶ ወደ ስልጣን ሲመጡ በኬንያ የኑሮ ውድነት የፈጠረውን ቀውስ ለማቃለል እንደሚፈተኑ ብዙ ተንታኞች ሲናገሩ ነበር። የተባለውም አልቀረም። እነሆ 2 መስከረም ሳይቆጠር በኑሮ ሸክም በተማረሩ ኬንያውያን ከባድ ተቃውሞ ገጠማቸው። የኬንያ መንግስት 2.5 ቢሊዮን ዩሮ የበጀት ጉድለት እንደገጠመው አስታውቋል። ይህን ጉድለት ለመሙላት በዜጎች ላይ በቀጥታ ግብር መጨመርን ነው አማራጭ ያደረገው። ኬንያውያን የተቆጡት በሕጉ ብቻ ሳይሆን እንጭጩ የዊልያም ሩቶ መንግስት በአጭር ጊዜ ውስጥ ተከታታይ የግብር አሰራር እርምጃ በመውሰዱ ጭምር ነው። ወጪ ቆጣቢ የቤት ግንባታ ግብር ብሎ እንደ አውሮፓውያን አቆጣጠር በ2023 ባወጣው ሕግ ኬንያውያን ከደሞዛቸው 1.5% ለመክፈል ተገደዋል። በዚሁ ጊዜ ሌላ የግብር ጭማሪም ተደርጓል። ይህም በሰፊው የኬንያ ሰርቶ አደር ማህበረሰብ ዘንድ ቅሬታ መፍጠሩ ሳያንስ ለመንግስት ተቀጣሪዎች የደሞዝ ጭማሪ ተደረገ። እሱም አልበቃ ብሎ አዲስ የግብር ጭማሪ ሕግ ሊተገበር ተነሳ። የኬንያ መንግስት አለብኝ የሚለውን የውጭ ዕዳ ሸክም ለማቃለልና የበጀት ጉድለቱን ለመሙላት በዜጎቹ ላይ ተከታታይ ግብር ከመጫን የተሻለ መንገድ ማሰብ ተስኖታል። ወጪውን መቀነስ እንዳለበት ራሱ ቢለፈፍም መልሶ ለሰራተኞቹ ደሞዝ በመጨመር ለመርህ እንደማይገዛ አሳይቷል። መንግስት በብልሹ አሰራርና በሙስና የተተበተበውን አስተዳደሩን እንዲያስተካክልና ውዱን የአገር ሀብት ከብክነትና ከምዝበራ እንዲታደግ በተለያየ መንገድ ተጠይቋል። የኬንያ ፓርላማ በየዓመቱ መንግስት የሚመድብለትን በጀት በዝርክርክ አሰራር ሲያባክንና ሲመዘብር ተገቢውን ቁጥጥር አያደርግም እየተባለ ይተቻል። ይህን መሰል ችግር ባለባት አገር መንግስት ወጪ ቆጣቢ አሰራር በመከተል የበጀት ጉድለቱን ማካካስ ሲገባው በዜጎቹ ላይ ግብር መጨመር ነው የተሻለ መንገድ ሆኖ የታየው። ይህ የኬንያን ዜጎች ክፉኛ አብግኗል። ፕሬዝዳንት ዊልያም ሩቶ የምዕራባውያንን የኢኮኖሚ ፍላጎት በኬንያ ላይ ማንበር እንጂ ለዜጎቻቸው የሚጨነቁ እንዳልሆኑ ብዙዎች ይናገራሉ። ለዓለም አቀፍ መገናኛ ብዙሃን አስተያየት ሲሰጡ የተደመጡ የኬንያ ዜጎች ፕሬዝደንቱን ለማስቆም ሲዝቱ ነበር። ኬንያ የዜጎች እንጂ የእርሶ ፍላጎት ብቻ የሚከበርባት ሀገር አይደለችምም ብለዋቸዋል። በርካታ ዜጎች ሕጉን የተቃወሙበትን አሳማኝ ምክንያት ያቀርባሉ። በግብር ሕጉ የተነሳ ለትምህርት፣ ለጤና፣ ለመጓጓዣና ለቤት ኪራይ የሚያወጡት ገንዘብ እንደሚቸግራቸው እንባ በተቀላቀለ እልህ ሲናገሩ ይደመጣሉ። ብዙዎቹ ለዕለት ጉርስ የሚሆን መሰረታዊ የፍጆታ ሸቀጥ ለማግኘት እንኳ እየተፈተኑ ነው። የዊልያም ሩቶ መንግስት ግን ያን ያክልም አልተጨነቀላቸውም። በግብር ጭማሪ ሕጉ አመረረ። ሕጉን ሥራ ላይ ከመዋል የሚያስቆመው አንዳችም ኃይል እንደሌለ ነው የፎከረው። ከዜጎች ጋር እልህ የተጋቡ የሚመስሉት ፕሬዝደንት ሩቶ ማክሰኞ ዕለት ፓርላማው ደጃፍ የተፈጠረውን ከባድ ተቃውሞ ተከትሎ በሰጡት መግለጫ እንዲህ አይነቱን አሳፋሪ ድርጊት እንደማይታገሱ አስጠነቀቁ። ንብረት ያወደሙትንና ፓርላማ የወረሩትን ተቃዋሚዎች ለሕግ ለማቅረብም ዛቱ። ኬንያ በጥቂት ቀናት በተፈጠረ ግርግር ብዙ ተመሳቅላለች። የቱንም ያክል የምስራቁ ቀጠና የሰላም ደሴት ብትባል ልክ እንደ ሌሎቹ የአፍሪካ ሀገራት ለቀውስ ተጋላጭ ናት። ከአፍሪካ አንጻር ዴሞክራሲ የሰፈነባትና የዜጎችን ነጻነት ያረጋገጠች ሀገር እየተባለች ብዙ ይደሰኮርላታል። በሰሞኑ ግርግር ግን አፈና እንደነገሰባቸው ሌሎች የአፍሪካ ሀገራት ኢንተርኔት እስከ ማቋረጥ ነው የተደረሰው። ኬንያ የምዕራባውያኑ አጋርነቷ ታይቶ ዲሞክራሲያዊት ስትባል እንዳልኖረች ከሰሞኑ ግርግር ጋር በተገናኘ በማህበራዊ መገናኛ ብዙሃን አያሌ ተከታይ ያላቸው 7 አንቂዎች እየታደኑ ታስረውባታል። የፕሬዝደንት ዊልያም ሩቶ ባለስልጣናት ተቃዋሚዎቹ ከበስተጀርባቸው ገንዘብ የሚከፍላቸው ኃይል ያለ ይመስላል በማለትም ወንጅለዋል። አንድ ሰው ካልተከፈለው በስተቀር የአገሩን ፓርላማ ለተቃውሞ ብቻ አያወድምም የሚል ሙግትም ያነሳሉ። ይሁን እንጂ የኬንያ ዜጎች ፕሬዝዳንት ዊልያም ሩቶ ወደ ስልጣን ሳይመጡ ጀምሮ ሲጠራቀም በቆየ የኑሮ መቃወስ ሳቢያ ያደረባቸው ብሶት ለተቃውሞ አደባባይ እንዳወጣቸው መላ ዓለም በቀላሉ ይረዳዋል። ኬንያ በቅርብ ዓመታት በኢኮኖሚም በዲፕሎማሲም እያደገች መጥታ የምስራቅ አፍሪካ ልዕለ ኃያል የመሆኑን ተራ ከኢትዮጵያ መንጠቋ በሰፊው እየተወራላት ነው። በምስራቅ አፍሪካ የምዕራባውያኑ አዲስ ሙሽራነቷ በብዙ መንገድ ይንጸባረቃል። ፕሬዝዳንት ዊልያም ሩቶ በአፍሪካ ታሪክ በልዕለ ኃያሏ አሜሪካ መንግስት ግብዣ በክብር እንግድነት የጎበኟት አራተኛው መሪ ናቸው። ከቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ፣ ከጋናው ጆን ኩፎርና ከኬንያው የቀድሞ መሪ ሙዋይ ኪባኪ በመቀጠል ዊልያም ሩቶ መድፍ እየተተኮሰ አቀባበል የተደረገላቸው የዋሽንግተን የክብር እንግዳ ነበሩ። ኢትዮጵያ በጦርነትና በሰላም እጦት በምትሰቃይበት ባለፉት 3 ዓመታት ኬንያ ዋና የምስራቅ አፍሪካ ሸምጋይና አስታራቂ አገር ሆና ተገኝታለች። ሩቶ በምስራቅ አፍሪካ ሰላም ለመፍጠርም ሆነ የምዕራባውያኑን ጥቅም ለማስፈጸም ተመራጩ የቀጠናው መሪ ሆነዋል። በቡድን 7ና በቡድን 20 ሀገራት ስብሰባ ላይ ከሀያላን ሀገራት መሪዎች ጎን ተሰልፈው የሚታደሙ በአፍሪካ ትልቅ ቦታ የተሰጣቸው መሪ ተብለዋል። ለ10 ዓመታት የቀድሞ ፕሬዝዳንት ኡሁሩ ኬንያታ ምክትል ሆነው የሰሩት ዊልያም ሩቶ በፖለቲካ ልምድ የሚታሙ ሰው አይደሉም። ከሱቅ በደረቴ እንዲሁም ከእንቁላልና ዶሮ ንግድ ተነስተው ራሳቸውን በትምህርትና በፖለቲካ ለማሳደግ ለረጅም ዓመታት በትዕግስት የታገሉ ሰው በመሆናቸው ነው በብዙዎች ዘንድ ተቀባይነት ያገኙት። የድሃና ምንዱባን ኬንያውያንን ሕይወት ለመረዳት ከየትኛውም ፖለቲከኛ በተሻለ እንደሚያውቁ በብዙዎች ስለታመነበት ለመሪነት በተጠራው ምርጫ ከፍተኛ ድምፅ አግኝተው ቤተ መንግሥት ገቡ። ነገር ግን ሳይውሉ ሳያድሩ በዝቅተኛ የኑሮ ደረጃ ላይ የሚገኙ ብዙሃን ኬንያውያንን የሚነካ የግብር እርምጃ መውሰድ ጀመሩ። የሰውየው ዕቅድ ከማንም በላይ በወጣቶች ዘንድ ከባድ ተቃውሞ ቀሰቀሰ። በከተሞች ሸቃቅሎና ለፍቶ ኑሮን ለማሸነፍ የሚተጋው ወጣት በግብር ሕጋቸው የተነሳ ከባድ ፈተና እንደተጋረጠበት አምኖ ተቀብሎታል። ለዚህም ነው ወጣቱ በየኢንተርኔት መስኮቱ እየቀሰቀሰና እየተሰባሰበ ለተቃውሞ መዶለትን ስራው ያደረገው። ወጣቶቹ ከአንድም 3 ጊዜ ሳምንት እየጠበቁ ተቃውሞ ሲያደራጁ ነበር። ተቃውሞ ደግሞ ይዘቱና ግለቱ እየጠነከረ ነው የመጣው። ማክሰኞ የፓርላማውን ሕንጻ ለመቆጣጠር ተቃዋሚዎቹ ወደ ቅጽሩ ሲተሙ በጉባኤ አዳራሽ ውስጥ የተሰበሰቡት እንደራሴዎች መውጫ ቀዳዳ ፍለጋ ይጣደፉ ነበር። እንደምንም በጸጥታ ጠባቂዎች እገዛ ከመሬት ከርስ በተሰራ ዋሻ ሾልከው አመለጡ። ከፓርላማው ሕንጻ በቅርበት በሚገኘው ኬንያታ ዓለም አቀፍ የጉባኤ ማዕከል ሕንጻ ጣሪያ በኩል ነው የወጡት። ከዚያም በሄሊኮፕተር በየተራ እየተለቀሙ ከአካባቢው እንዲሸሹ ተደረገ። የፓርላማውን ሕንጻ የወረሩት ተቃዋሚዎች ከፊሉን በእሳት ሲያወድሙት፣ ፖሊሶችም ከባድ አጸፋ ሰጡ። ድንጋይ ብቻ የታጠቀውን ተቃዋሚ በጥይት ጠበሱት። በጥቂት ሰዓታት ውስጥ 13 ሰዎች በፖሊስ ጥይት ተገደሉ፣ ብዙዎች ቆሰሉ። ለማምለጥም ሲባል በተፈጠረ ትርምስ የተረጋገጡ አሉ። በዚህ የኃይል እርምጃ ተቃዋሚዎቹ ከአካባቢው ሲበተኑ ናይሮቢ ውስጥ ወደሚገኙ ሌሎች የመንግስት ሕንጻዎች አመሩ። የቻሉትን ማውደማቸውም ይነገራል። የኬንያውያን ተቃዋሚዎች ጥያቄ ግልጽና አጭር ነው። በግብርና በተለያየ ሕግ ኪሳችንን ከምታራቆቱት፣ በአሰራር ግድፈትና በምዝበራ የምታባክኑትን የሀገር ሀብት በአግባቡ በመጠቀም በጀታችሁን አብቃቁ የሚል ነው። ይህ የኬንያውያን ተቃውሞ ወጣቶች በሰፊው የተሰለፉበት ይሁን እንጂ በሁሉም የህብረተሰብ ክፍል ይደገፋል። የሕግ ባለሙያዎች ፖሊስ ተቃወማችሁ እያለ የሚያስራቸውን ሰዎች ለማስፈታት በተደራጀ መንገድ እየተንቀሳቀሱ ነው። ሐኪሞች አምቡላንስ በተጠንቀቅ አዘጋጅተው በፖሊስ ቆመጥ፣ ጭስና ጥይት የተጎዱ ሰዎችን እየተቀበሉ ይረዳሉ። በየጎዳናው የወደቁ እርዳታ ፈላጊዎችን ይሰበስባሉ። አብያተ ክርስቲያንና መስጊዶች ለተቃውሞ ወጥቶ ከፖሊስ ጋር ግብ ግብ የገጠመውን፣ ነፍሱን ለማትረፍ የሚሮጠውንና ውሃ የጠማውን ለማስጠለል በሮቻቸውን ክፍት አድርገዋል። በተለያየ እርከን የሚገኙ የሙያ ማኅበራትና አጠቃላይ ሕዝቡ ተቃውሞውን ደግፎታል። ከኬንያ ሕዝብ 60% የሚደርሰው ወጣቱ ሥራ አጥነት ያሰቃየዋል። በብዙ ልፋት በሚያገኘው ሥራ ኑሮን ለማሸነፍ ሲታገል ደግሞ መንግሥት በጀት ጎደለብኝ እያለ በሚጥለው የግብር ጭማሪ ክፉኛ ያስመርረዋል። አሁን ላይ ከተቃውሞ ጎን ለጎን የኬንያ ፓርላማ አባላትን ከሥራ ለማባረር ዜጎች በከፍተኛ መጠን እየተደራጁ ነው። በኬንያ ሕገ መንግሥት መሠረት አንድን የፓርላማ ተመራጭ የተመረጠበት አካባቢ ሕዝብ አስጠርቶ ሊያናግረውና ምን ሰራህልን ብሎ ሊጠይቀው ይችላል። ከዚህም በተጨማሪ ሥራ ላይ ውሎ ባያውቅም ከመራጩ ሕዝብ 30% ፊርማ አሰባስቦ ተመራጩን ስለማይወክለኝ ወንበሩን ይልቀቅልኝ ብሎ የመጠየቅ መብት አለው። ይህን ሕግ እስከ መጠቀም መሄድ አለብን የሚሉት የኬንያ ተቃዋሚዎች የሚጎዳቸውን ሕግ የሚጭኑባቸውን ተመራጮች ከፓርላማው ለመመንገል ቆርጠዋል። ፓርላማው በእርግጥ ሕጉን በአብላጫ ድምፅ ስላጸደቀው በሕዝብ የሚባረሩ እንደራሴዎች እንደሚኖሩ ግልጽ ነው። እነሱ ትዝብት አተረፉ እንጂ በመጨረሻ ሥራ ላይ እንዲውል በፊርማቸው የሚያጸኑት ፕሬዝዳንት ዊልያም ሩቶ አሁን ከአቋማቸው አፈግፍገዋል። በሰነዱ ላይ ፊርማቸውን እንደማያኖሩ አስታውቀዋል። ይሁንና ሰላማዊ የነበረው ተቃውሞ ወደ ነውጥ የተለወጠው በወንጀለኞች በመሆኑ እርምጃ ስለመውሰድ ይናገራሉ። ከዚህ ቀደም ፕሬዝዳንት ዊልያም ሩቶ መንግስታት ተቃውሞ በተነሳባቸው ቁጥር ኢንተርኔት መዝጋታቸውን ሕገወጥ እንደሆነ ለፍፈው ነበር። የዜጎች ፈቃድም ሆነ ይሁንታ ኢንተርኔት በመዝጋት ከተጣሰ ዴሞክራሲ እንዳልተከበረ ይቆጠራልም ብለዋል። ሰሞኑን ተቃውሞ ሲቀጣጠልባቸው ግን ኢንተርኔት ከመዝጋት አልፈው በዜጎች ላይ ጥይት እንዲተኮስ ነው ያዘዙት። የአፍሪካ መሪዎች ሁሌም በራሳቸው እስኪደርስ የማያደርጉትንና ያልሆኑትን ነገር ደጋግመው ቃል ይገባሉ። በምላስ ሕዝባቸውን ጮማ ለማጉረስ ብዙ ይሟሟታሉ። በሚመሯት ሀገር ቀውስ የተፈጠረ ቀን ግን መያዣና መጨበጫ ያጥራቸዋል። የዜጎችን ውድ ሕይወትና ንብረት ያጠፋሉ። ዊልያም ሩቶ የመንግስታቸውን ሹማምንት ከሕዝብ ጋር እንዲያወያዩ በብዙዎች ቢመከሩም ያልኩትን ካላስፈጸምኩ ብለው እልህ ተጋቡ፣ ዋጋም ከፈሉ። በእርግጥ እሳቸውን ጥይት አይነካቸውም፣ ጩኸቱም አይሰማቸውም። የሚያሰጋቸው ሁኔታ ከተፈጠረም አውሮፕላን አስነስተው እብስ ይላሉ። የሚሞተው ሰው ነው፣ የድሃ እናት ልጅ። ማክሰኞ ፓርላማው ሲወረር አንድ ተቃዋሚ በጥይት ተመትቶ ጎዳና ላይ ወደቀ። እየተኮሱ ተቃዋሚዎቹን ከሚያባረሩት ፖሊሶች መካከል አንዱ ወደ ወደቀው ሰው ሲቃረብ የራሱ ወንድም ሆኖ አገኘው። እጄን በእጄ ብሎ መሳሪያውን ጥሎ የወንድሙን አስከሬን አቅፎ ሲያነባ በዓለም መገናኛ ብዙሃን ዓይን ውስጥ ገብቷል። ይህ አጋጣሚ የአፍሪካችንን ግፍና ሰቆቃ የተሞላበት ፖለቲካ ለሚያስተውል ትልቅ ትርጉም አለው። ከዚህ መሰሉ አሰቃቂ ሕይወት አፍሪካውያን መቼ ነው የምንማረው ብለን መጠየቅ ይገባናል። ታዋቂው የሙዚቃ ሰው ሽመልስ አራርሶ ከኬንያው The Mushrooms Band ጋር ያቀነቀነው አቡጃምቦ ኢትዮጵያ የሚለው ቆየት ያለ ተወዳጅ ዘፈን የሁለቱን አገራት ቅርበትና ጉርብትና ዘወትር ያወሳል። ኬንያና ኢትዮጵያ ከሁሉ በላይ የአትሌቲክስ ሜዳው ፉክክራቸው በዓለም ላይ አሳውቋቸዋል። ነገር ግን እጅግ የጠበቀና ዘመናት የተሻገረ ወዳጅነት አላቸው።
Hamujambo Ethiopia, hamujambo ndugu zetu.
ኢትዮጵያ የኬንያውያንን የማኦ ማኦ የጸረ ቅኝ አገዛዝ ተጋድሎ ደግፋለች። ቀዳማዊ አፄ ኃይለ ሥላሴ ከኬንያው መሪ ጆሞ ኬንያታ ጋር ጥብቅ ወዳጅ ነበሩ። ሁለቱ ሰዎች ዛሬ የአፍሪካ ሕብረት የሚባለውን የአፍሪካ አንድነት ድርጅት በማቋቋም ሂደት ከፊት ተሰልፈዋል።
ናይሮቢን የረገጠ ኢትዮጵያዊ ኃይለሥላሴ ጎዳና የሚል ስም ከተሰጠው ዋና መንገድ ጋር አይኑ ይፋጠጣል። በተለያየ አቅጣጫ ሲዘዋወር ደግሞ አጼ ምኒልክ ጎዳናን ሊያገኝ ይችላል። ኬንያውያን ለኢትዮጵያውያን ያላቸው ክብርና ፍቅር የተለየ እንደሆነ ብዙ ተመስክሮለታል። ኢትዮጵያና ኬንያ የጠበቀ ወዳጅነት የላቸውም ብሎ የሚከራከር ካለ በምስራቅ አፍሪካ ቀንድ የተሰመረውን ድንበራቸውን ማስታወስ ይገባዋል። ኢትዮጵያ ከጎረቤቶቿ ሁሉ ጦርነት ያልገጠመችው ከኬንያ ጋር ብቻ ነው። ኬንያውያን በቋንቋቸው ኪስዋሂሊ ችግር አለመኖሩን የሚገልጹት አኩና ማታታ ብለው ነው። ይህም ክፉ ቀን ይታለፍና አኩና ማታታ ዳግም ይዘመራል።
አዲስ አበባ ቆንጆ Hakuna Matata.
ኬንያውያን ወንድሞቻችንን ፈጣሪ ይጠብቅልን። ሰላም ለመላ ምስራቅ አፍሪካ፣ ሰላም ለመላ ዓለም። አበቃን።